ከዕለት ጊዜ ወደ ጊዜ እየደመቀና ያለውንም ነገር በጣም እየጨመረ የመጣበት ነገር ነው። ወጣቱ ላይ የሚታየው ለቤተ ክርስቲያን ተቆርቋሪነት፣ ለቤተ ክርስቲያን እያሳየው ያለው ፍቅርና አንድነትና መከባበርና መቻቻል፣ እንዲሁም በዓሉን ደግሞ የተለየ ድምቀት ለመስጠት የሚደረገው ነገር እጅግ ሲበዛ የደመቀ በአመቱ በየአመቱ እየጨመረ የመጣ ነገር ነው። እንደ አጋጣሚ ይሄ ነገሮች እንደውም በጉልበት እየጨመሩ የመጡት ከ90ዎቹ መጨረሻ ቤተክርስቲያናችን ላይ ከተሰነዘረው አስቸጋሪና ፈታኝ ጊዜ ቤተክርስቲያናችን ያሳለፈችበትን ነገር አባቶች ወደ ልጆቻቸው አውርደው ልጆች የአባቶቻቸውን ፈለግ በመከተል ያሳዩት ትልቅ ተጋድሎ ነውና በዓሉ በየጊዜው እየደመቀ ነው የመጣው። ጃንሜዳ ላይ የነበረው የጥምቀት አከባበር በጣም በልዩ ሁኔታ ነው። ህዝቡም ያሳየ የነበረው መከባበር፣ መቻቻል፣ መታዘዝ፣ የአባቶቻችን ቡራኬን እስከ መጨረሻው ድረስ ቆሞ ያለመሰልቸት ስርዓቱ እስከሚያልቅ ድረስ የነበረው ጽናትና ታቦታቱን በየመጡበት ደብራት ሲያስገባበት መንገድ ልዩ ስሜት የሚሰጠው ነው። አዲስ አበባ ላይ ጃንሜዳ ላይ የነበረው
የጥምቀት በዓል በእውነት በጣም ደስ የሚል በመልካም ሁኔታ ያለፈ በዓል ነው። ይህ የጥምቀት በዓል ደግሞ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የህብረታችንን፣ አንድነታችንን እና የእምነታችንን ከፍታ የምናሳይበት ስለነበረ በዚህ አይነት ሁኔታ ወጣቱም አዛውንቱም ሕፃናቱም በመንፈሳዊም ሁኔታ በጥሩ አክብሮታል ብዬ አምናለሁ። እኔም እንደዛ ነው ያከበርኩት።
ልክ እንደ ከዚህ ቀደሙ ሁሉ መንፈሳዊ እሴቱን ጠብቆ ተከብሯል። ግን ያው ከሌላው ደግሞ ሲነጻጸር ከዚህ በፊት ከነበሩት ትንሽ ጭር ያለ ነበረ ለማለት እንትን ይለኛል። ትንሽ ደከም ያለ ነበረ በዛ በዛ ማለት ነው።
ሌላዎቹ ቦታዎች ላይ የነበሩት የበዓል አከባበር ትንሽ ውስጥን የሚነካ ነው። እዚሁ አዲስ አበባ ዙሪያ ላይ የነበረው ነገር በጣም ውስጥን የሚነካ ነው። ዘንድሮ አይደለም፣ ሶስተኛ አመቱ ነው። እንደ አጋጣሚ እኔም ከ2 ቀን በፊት እዛ ነበርኩኝ እና ትንሽ ውስጥን የሚነካ ነገር ነው። ያው እግዚአብሔር ፈቅዶ እመቤታችንን ወደ ቦታዋ ተመልሳለች። ግን የሰዎች ሕይወት ማለፉ በዚህ በዓል ትልቅ በዓል ነው። ዩኔስኮ ላይ የተመዘገበ በዓል ነው። ብዙ ለቤተ ክርስቲያኗ ብቻ ሳይሆን ለሀገርም ብዙ ጥቅም የሚያስገኝ በዓል ነውና እዛ ላይ የተፈጠረው ነገር ትንሽ ያሳዝናል። የሰዎች ሕይወት በዚህ መንገድ መጥፋቱ የበረከት በዓል ነው። ይህ በዓል የልጅነትን ጸጋ የምናገኝበት ትልቅ በዓል ነውና እዚህ በዓል ላይ የሰዎች ሕይወት ማለፉ ትንሽ ውስጥን የሚነካ ነውና የአዲስ አበባ ሕዝብ ሙሉ ለሙሉ ሄዶ ማለት በሚቻልበት መንገድ እመቤታችን ከቀራኒዮ መድኃኔዓለም ወደ ደብሯ ተመልሳ ገብታለች። ግን የነበረው ነገር ትንሽ ውስጥን ይረብሻል። እዛ የነበረው ተገኝታችሁ ከሆነ ትረዳላችሁ ብዬ አስባለሁ እና ያ ነገር ነው ትንሽ የሚነካው። ሌላው ነገር ግን እግዚአብሔር ይመስገን ጎንደርም ላይ ከዚህ አዲስ አበባ ላይም ብቻ ሳይሆን ኢትዮጵያ ላይ አይከበሩም የሚባሉበት ቦታዎች ላይ ታቦታቶቹ የከተራ ዕለት ወጥተው የጥምቀት ዕለት የገቡበትና ስርዓቱን በተፈጸመ ሰላማዊ በሆነ መንገድ አባቶቻችንም ሲያመሰግኑ በሚዲያም ሰምተናል። በተለያየም አጋጣሚ የተደዋወልናቸው ሰዎች ያን ነገር ነግረውናልና እሱ ተመስገን የሚያስብል ነው። ከዛ ውጭ ግን ያው ይሄ ነገር ነው ትንሽ ውስጥን የሚነካው እንጂ የነበረው ነገር ከበቂ በላይ ነው ብዬ አስባለሁ። እንደኔ
የተፈጠረው ነገር በጣም ያሳዝናል። እንደ ቤተ ክርስቲያን ልጅ በጣም ያማል። እንኳን በቤተ ክርስቲያን ላይ ይቅርና ማለት በሌላው ቤተ እምነት ላይ እንኳን ባይደረግ ብዬ የማስበው ነገር ነው የተደረገው። ምክንያቱም የወጡት ወጣቶች ናቸው እና ክብር ብለው ነው የወጡት። ምንም አይነት የጸብ ቀስቃሽነት ስሜት ነበረ ብዬ አላስብም እንደኔ። ምክንያቱም በዓሉ የኛ እስከሆነ ድረስ በዓሉ በሰላም ተከብሮ እንዲገባ ነው የምንፈልገው ሁላችንም ብዬ አስባለሁ። እና እዛ ደግሞ ብዙ እናቶች ነበሩ፣ ልጆች የያዙ ነበሩና ይሄ ነገር በመፈጠሩ እንደ ቤተ ክርስቲያን ልጅ በጣም ያሳዝናል፣ ልብ ይሰብራል። መንግስት ደግሞ ይሄንን እንደሚያደርጉት የመንግስት አካላት መሆናቸው ደግሞ ይበልጡን ያሳዝናል በጣም። እና እነዚህ ነገሮች ባይፈጠሩ ኖሮ መልካም ነበረ እና በመፈጠራቸው በጣም ያሳዝናል። እዚህ ሀገር ላይ እንደዚህ አይነት ነገሮች በመፈጠራቸው በጣም ብዙ ችግር ባለበት ሰዓት ላይ እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል። እንደ ቤተ ክርስቲያን ልጅ ልብ ይነካል። በዛው ደግሞ ምክንያት ደግሞ ለሃይማኖታቸው የተሰዉ ወንድሞቻችን ደግሞ ስላገኘን ደግሞ ይበልጥም ደግሞ ደስ የሚያሰኝ ነገር ነው። ምን ያክል ወጣቱ ስለ ሃይማኖቱ ያለውን ቁርጠኝነት በግልጽ ያሳየ ሁኔታ ነው ማለት ነው። ነገር ግን ልብ ልንለው የሚገባው ነገር ደግሞ ሁሉም የሆነው በእግዚአብሔር ፍቃድ ነው። ስለዚህ የእግዚአብሔርን ፍቃድ ተቀብለን ከዚህ በኋላ ግን ለሚመጣው ግን በሰላማዊ መንገድ ነገሮች ቢያልቁና ቢፈቱ መልካም ነው ብዬ እላለሁ። እንደ ክርስቲያን፣ እንደ ቤተ ክርስቲያን ማለት ነው።
ያው እንደ ኦርቶዶክስ አማኝነቴ እናም እንደ ኢትዮጵያዊነቴ የተፈጠረው ነገር በጣም አሳዝኖኛል። እጅግ በጣም የሚያሳዝን ማለት እየተፈጠረ ነው። በእርግጥ ብዙ ችግሮች እየተፈጠሩ ነው። ግን የዚህ ደግሞ ለየት የሚያደርገው ጽላትን ያህል ነገር ወደ ቤተ መቅደሱ አትገባም ብሎ ያ ሁሉ ነፍስ እስከ መስጥፋት ድረስ፣ አስለቃሽ ጭስ እስከ መለቀቅ ድረስ እጅግ በጣም የሚያሳዝን ነው። በጣም ሕልውና የሚነካ ነገር ነው። እኔ እውነቴን ነው የምልህ፣ በፌስቡክ ላይ ሳይ እጅግ በጣም ነው ያሳዘነኝና በጣም ነው ያለቀስኩት። እጅግ በጣም አለቀስኩኝ፣ አዘንኩ በጣም። እና ያንን ነገር መንግስትስ እንዴት ነው ይሄንን ነገር ሊያየው የሚችለው? ፍትህ ይሰጠን። መንግስት ይሄንን ጉዳይ ዝም ሊል አይገባም። ሁሉም ክርስቲያኖች፣ ሁሉም ኦርቶዶክሶች፣ ሁሉም ኢትዮጵያዊ ይሄንን ነገር ወጥቶ ፍትህ እንዲሰጠን ኡኡ መባል አለበት። ድምጻችን መሰማት አለበት። ይብቃል፣ ይበቃል፣ በጣም ይበቃል። ብዙ ነገር ሆኗል። ቤተ ክርስቲያን፣ ቤተ እምነቶች እየተቃጠሉ ነው። ቤተ ክርስቲያኖች እየፈረሱ ነው። አባቶች እየተገደሉ ነው። እናቶች እየተገደሉ ነው። ምዕመናን እየተገደለ ነው። ይኸው እንግዲህ 3 ነፍስ ጠፋ። ከዛም በላይም ሊሆን ይችላል፣ አናውቅም። እና መንግስት መፍትሄ ይስጠን፣ ዝም ማለት የለበትም። የሃይማኖት አባቶችም ይጠይቁልን፣ ፍትህ ይሰጣል ነው። አመሰግናለሁ።
የተፈጠረው ነገር በአንድ መንገድ ያሳዝናል፣ በሌላው መንገድ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆንን እኛ ትህትናችንን በእምነታችን ወይም በሃይማኖታችን በኩል የሚመጡ የትኛውንም አስቸጋሪና ፈታኝ የሆኑ ነገሮችን በትህትናና በሰማዕትነት የምናልፍ እንጂ በጉልበትና በኃይል የማንሄድ መሆናችንን፣ በፍጹም የክርስቶስ ልጆች መሆናችንን ያሳየንበት በመሆኑ በዚህ አንደኛው ደስ ይለኛል። የሚያሳዝነው ያው መሆን በሌለበት መንገድ የክርስቲያኖች ሕይወት ማለፉ፣ ይህም ሰማዕትነት ሊያሰጥ ይችላል አይችልም በሚል ጥያቄ ውስጥ በሚከት ሕይወታቸው ማለፉ እንጂ በዚህ ሰዓት በተዋሕዶ እምነታችን ላይ በአማኞቹ ላይ እየተደረገ ያለው ነገር በፍጹም የእምነታችንንም ከፍታ የእኛንም የእምነት ጽናት የሚያሳይ ስለሆነ ደስ ይለኛል። ጊዜው አባቶችም እንደሚሉት ሊቃውንቶችም እንደሚናገሩት የሰማዕታት የሰማዕትነት ጊዜ ነውና ይሄንን በጸጋ በደስታ በትህትና ሌሎቹ ያለ እውቀት እንደሚናገሩት ሳይሆን እኛ በእውቀትና በእምነት በስራም ሰማዕት እየሆንን ለሚቀጥለው ትውልድ ሃይማኖታችንን እያስተላለፍን የምንሄድበት ጊዜ ስለሆነ የዛም ተካፋይ እግዚአብሔር እንዲያደርገን ብዬ አስባለሁ። አንደኛውም ሀሳቤ ይሄ ስለሆነ ማለት ነው እንጂ እንደ ማንኛውም ክርስቲያንም ብቻ ሳይሆን እንደ ሰብአዊ ፍጥረትም በእንዲህ አይነት ሁኔታ ሕይወታቸው ማለፉ ያሳዝነኛል።
ያው እንግዲህ ክርስትና አልጋ ባልጋ የሆነ ህይወት አይደለም። በፈተናና ትልቅ መስዋዕትነትን የሚጠይቅ እምነት ነው። አባቶቻችንም እችን ቀዳማዊቷን ጥንታዊቷን የመጀመሪያውን እምነት አንድም እምነት ነችና እችን እምነት ጠብቆ ያቆዩት በእንዲህ በዋዛ በፈዛዛ አይደለም። ህይወታቸውን ገብረው ደማቸውን አፍስሰው አጥንታቸውን ከስክሰው ለቤተ ክርስቲያን ቅድሚያ ሆነው የብዙም ተጋድሎ ያሳረፉበት ነገር ነውና መሆን ያለብን ለቤተ ክርስቲያን ደጀን መሆን አለብን። ከእቅፏ መውጣት የለብንም። ሁላችንም ቤቷ ስንኖር ነው ህመሟንም ቁስሏንም ያለባትንም ነገር መረዳት የምንችለውና የሚያስፈልገው ነገር ትልቁ ነገር ምንድነው? የሌሎቹን እምነት በማክበር የኛን ደግሞ ከሌሎቹ እምነት የራሳችን የምንኖርበት እምነት ስለሆነ መስጠት ያለብን ለቤተ ክርስቲያን ሁሉን ነገራችንን ሰጥተን ሳንቲም በመስጠት ብቻ አይደለም። አሁን ቤተ ክርስቲያን ሳንቲሟን ብቻ አይደለም የምትፈልገውና ቤተ ክርስቲያን ሁላችንንም መጀመሪያ የምትፈልገው ልጆቿን ነውና ሁላችንም በቤቷ ተገኝተን ያለባትን ተግዳሮት ማስወጣት ያለብን ይመስለኛል። ከዛ ውጪ ግን አባቶቻችን ቅድሚያ ሆነው ለዚች ጥንታዊት ቤተክርስቲያንና ቀዳማዊት ቤተክርስቲያን አሃቲ ነችና ለዚች ቤተክርስቲያን ሁሉም ሰው ከአባቶቻችን የሚጠበቀውን አደራ መፈጸም አለባቸው። ከዛ ውጪ ማሳሰብ የምፈልገው ነገር ምንድነው? ሀገርን እንደ ሀገር ያቆመችው ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ሀገርንና ኦርቶዶክስን ለይቶ ማየት አይቻልም። የኢትዮጵያ ታሪክ የዘመናት ታሪክ ነው። በዘመናት ታሪክ ውስጥ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች እና ሁለቱን ለያይቶና ነጣጥሎ ማየት አይቻልም። ስለዚህ የመንግስት ባለስልጣናት አካላቶች በሙሉ ለዚህ ነገር ቅድሚያ ሰጥተው እችን ቤተክርስቲያን የምትከበርበትንና ያላትን ነገር አስቀጥላ የምትሄድበት ነገር መሆን አለበት። ለምን ቤተክርስቲያኗ መኖሯ ለሀገር የምታመጣው ነገር ብዙ ስለሆነ በኢኮኖሚም ደረጃ ቢባል በብዙም ብዙ ነገሮች ላይ የምታደርገው ነገር የቤተ ክርስቲያኗ መጠበቋ ያንን ያደርጋልና ሁላችንም ግን ለቤተ ክርስቲያን ዘብ ስንቆም ነው ያለው ነገር የሚሆነውና ትኩረት መሰጠት ያለበት ይመስለኛል።
ቤተ ክርስቲያን ሀገርን የሰራች ናት። ቤተ ክርስቲያን ከአገር አልፎ አህጉርን፣ ዓለምን ከፍ የምታደርግ፣ እስከ ሰማያዊ መንግስት ድረስ የምትወስድ ኃይልና ጉልበት ያላት ስለሆነች እኛ ክርስቲያን ኦርቶዶክስ ተዋሕዶ እምነት ተከታዮች እንደ ሃይማኖት ብቻ ሳይሆን እንደ መንፈሳዊም ሰው ሆነን ራሳችንን በመንፈሳዊውም አሁን ባለንበት በዚህ በምድራዊ ሕይወትም ማንነታችንን ማስከበር አለብን ብዬ ነው የምለው። ይሄ ደግሞ እንደ ሌላው በመጮህ፣ ድንጋይ በመወራወር፣ በመታገል ሳይሆን በጸሎትና በፍጹም ትህትናና ስራ በትክክል አማኝ ሆነን ተገኝተን ይህንን ነገር ማድረግ መቻል አለብን። ከስሜት የወጣን መሆን አለብን። በእውቀትና በትህትና የምንመራ መሆን መቻል አለብን። ስሜት ጊዜያዊ ነው። እምነት ግን ዘላለማዊ ነው። መንፈሳዊነት ዘላለማዊ ነው፣ እስከ ሰማይ ድረስ ስለሆነ ወጣቶች፣ ህጻናቶች፣ በእኔ እድሜ ልጆች ያላቸውም ሰዎች ለልጆቻቸው ሊያስተምሩ የሚገባው እንዲህ አይነትን ነገር ነው። ለእምነት መሞትን፣ ለእምነታቸው፣ ለሀገራቸው መስራትን፣ ይህንን ሁሉ ነገር ማስተማር አለብን። አሁን በተለያየ ቦታ ልጆቻችንን እናስተምራለን። ቤተ ክርስቲያናችን ብዙ ትምህርት ቤት የላትም። በአዲስ አበባ ከተማ በተለያየ እምነት ውስጥ ያሉ ሰዎች የሰሯቸው ትምህርት ቤት ውስጥ ነው የምናስተምረውና እኛ ራሳችን ኃይል ሆነን በያለንበት አጥቢያ ተደራጅተን በቤተ ክርስቲያን አካባቢ ባሉት ክፍት ቦታዎች ላይ ትምህርት ቤቶች ሰርተን ልጆቻችንን በመንፈሳዊ ሕይወት በዛ ማሳደግ መቻል አለብን። ገንዘባችንን አውጥተን ደክመን የምንከፍለው ገንዘብ ወደ ሌሎች ሰዎች፣ ወደ አህዛብና ወደ ተለያየ እምነት ወዳላቸው ሰዎች ነው የምናስገባው። ይሄ በራሱ የእኛን ጉልበት አሳንሶ የእነሱን ኃይል የሚያበረታበት፣ ልጆቻችንም በእነሱ የትምህርት ስርዓት እንድናሳድግ የሚያደርግበት ስለሆነ እኛ ወጣቶች ልጆቻችንን የምናስተምርበት፣ ግድ ልጆች ያለው ብቻ ሳይሆን የሌለውም ነገ ልጆቼ ልጅ ባመጣ የት ነው የማስተምረው ብሎ አስቦ ሩቅ ሳይሄድ ምንም ሳይጠይቅ ቤተ ክርስቲያን ዙሪያ ባሉ ቦታዎች ላይ የራሷ በሆኑ ይዞታዎቿ ላይ ትምህርት ቤቶች እንዲሰሩና ልጆቻችን በዛ ተቀርጸው እንዲያድጉ በሚደረገው ነገር ይሄ ሁሉ ነገር ተስተካክሎ አገርም እምነትም ተቀጥላ ትኖራለች ብዬ አስባለሁ እንጂ በጊዜያዊነት በሚነገሩ ነገሮችና በሚፈጠሩ ጩኸቶች ለውጥ ይመጣል ብዬ ብዙ አላምንም። ስለዚህ ስር ያለው ነገር፣ መሰረት ያለው ነገር፣ እኛ የክርስቶስ ልጆች ስለሆንን በአለት ላይ የተመሰረተ ነገር ማድረግ አለብን እንጂ ጊዜያዊ በሆነ ነገር በሚፈጠሩ ነገሮች ወደ መፍትሄ ለመሄድ መሮጡ ብዙም አያስኬድም፣ እንደኔ ሀሳብ ብዬ ላለው ይሄ ነው ያለው ሀሳቤ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።